ክረምቱ አልፏል። እስመ ናሁ ክረምት ኀለፈ ወዝናም ገብአ ድኅሬሁ ጽጌ አስተርአየ በውስተ ምድርነ። ቃለ ማዕነቅ ተሰምዐ፣ የቁርየው ድምፅ ተሰማ፣ ሽመላው ድምፁ ተሰማ። ዝናቡ አልፎ ሄደ፣ ክረምቱ አለፈ፣ ጨለማው ተገፈፈ፣ ብርሃን መጣ። ውሃው ጠራ፣ መስከረም ጠባ፣ ዓመተ ፍዳ ዓመተ ኩነኔ ተሻገረ። የአዲስ ኪዳን ዘመን መጣ። እግዚአብሔር ነገሰ፣ ክብርንም ለበሰ። ክርስቶስ ተገለጠ፣ ሞት ተሻረ፣ ደነገጠ። የክርስቶስ ስም መጣ። ስመ ዚአከ ይስማዕ ሞት ወይደንግፅ ወቀላያት ይሰጠቃ ወከይሲ ይትከየድ። ከይሲ ይሸነፍ፣ ቀላያት ይሰንጠቁ፣ ወንጀለኛ ይቸገር፣ ስምህን ሰምቶ። ሰነፍ ተማሪዎች በትምህርት ቤት ሕይወታችን እናውቃለን። ደብተር ያርማሉ መምህራን፣ እኛ የምናስጥፋቸውን ይጽፋሉ ብለው በማየት አይደል? ከዛ ሳንገለብጥ እንቀራለን። Absent የሆነውን ሁለቱን ገምተን እንዘልና ወደፊት እንጽፋለን። ነገ ጽፈዋለሁ ብለን ከዛ ሳንጽፈው የደብተር እርማት ይደርሳል አይደል? ትምህርት ቤት አስታውስ። ከዛ በትልልቁ ቀይ ቀይ X ባዶ ወረቀት ላይ ይታያል። የህይወታችን ገጽ፣ የኔ የህይወቴ ገጽ 2017 ስንት ባዶ ወረቀት ይኖረው ይሆን? የቀይ ምልክት የተጻፈበት፣ እግዚአብሔር እያየ ምንም ነገር ያጣበት፣ መቅደስ መምጣት እየቻልኩ ሰንበትን ተኝቼ ያሳለፍኩበት፣ ወንጌል ያልሰማሁበት፣ ውዳሴ ማርያም ያልደገምኩበት የህይወቴ የስንፍና ገጽ ስንት ይሆን? ስንት ነው ያንቺ እህቴ ወንድሜ? ስንት ነው የህይወት ገጽ? 365 ገጽ ውስጥ የትኛው ይሆን ባዶ ምንም የሌለበት? ቅዳሴም ምንም የሌለበት፣ ወንጌልም የሌለበት፣ በጎ ምግባር የሌለበት፣ ምጽዋት የሌለበት ባዶው ገጽ የቱ ይሆን? አሁን አይባክን፣ ነገ እንጀምር። አከለክሙ መዋዕል ዘኀለፈ፣ ያለፈው ዘመን ይበቃችኋል። ባዶ ወረቀት፣ ባዶ ገጽ፣ የተዘለለ ዕድሜ፣ የባከነ ዘመን ይበቃችኋል። ዘመናችሁ አይባክን። ያለፈው ተዘግቷል። ለዘኀለፈ ስርየት ወለዘይመጽእ ዕቅበት፣ የወደፊቱን ጠብቁት። ከነገ ጀምሮ ለክርስቶስ የተለያችሁ ናችሁ፣ ተሰማሩ። ያለፈው ዘመን አልፏል። በቃ 365 ቀናት አንድ በአንድ እያሉ ጠፉ። የዘመን መንደር ሄደ፣ አዲስ ዘመን ደግሞ መንደር መጣ። 2018 ተጨመረልን። ወኀልቀ ከመ ጢስ መዋዕልየ፣ እንደ ጢስ በነነ። ጥሩ ስራ ልንሰራበት የሚገባው ዘመን ባከነ። እርቅ ሰላም ልናወርድበት የሚገባው ዘመን በጥላቻ ባከነ። ሕይወት የሚቀየርበት ዘመን በክፋትና በሞት ባከነ። ከሰዎች ጋር በፍቅር ልንኖርበት የሚገባ ዘመን ቂም በቀል ቋጥሮ ተሸክሞ አለፈ። የሞታችን ቀን ቀረበ። አምና ይህን ጊዜ ደስ ብሎን ነበረ፣ ስለት ተስለን ነበር፣ ለከርሞ አድርሰን ብለን ለምነን ነበር። ግን አልተለወጥንም፣ ያው ነን። እንደ አምናው ዕድሜ ጨመርን፣ ሰውነታችን ወይ ገዘፈ ወይ ከሳ፣ የፀጉራችን ቀለም ወይ ነጣ ወይንም ደግሞ የሆነ ነገር ሆነ ወይ ተመለጠ። እኛ ግን እዛው ነን፣ እንደ ቀበሌ ቤት ቁጥር አልተለወጥንም። ቁጭ ያለፈው ዘመን ይበቃችኋል። በዘረኝነት፣ በዝሙት፣ በቆሸሸ ሰብዕና፣ በጥላቻና በሐሜት፣ በክፋትና በተንኮል የኖራችሁበት ያለፈው ዘመን ይበቃናል። አሁን አዲስ የወንጌል ዘመን፣ እግዚአብሔርን የመፍራት ዘመን፣ በቅድስና የመመላለስ ዘመን፣ አባቶችን የመምሰል ዘመን፣ መስቀል የማየት ዘመን፣ ጉልላቱን የመናፈቅ ዘመን፣ የማህሌት ዘመን፣ የቅዳሴ ዘመን፣ የሰዓታት ዘመን፣ የወንጌል ዘመን፣ የጥሩ ሽታ የመንፈሳዊነት መዓዛ ዘመን መድኃኔዓለም ያድርግልን ለሁላችንም።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ይትባረክ እግዚአብሔር አምላከ አበዊነ ቅዱሳን ለዘአብጽሐነ እስከ ዛቲ ሰዓት። ከሁሉ አስቀድሞ ሁላችንንም ለዚህ ሰዓት ያደረሰን የቅዱሳን አባቶቻችን አምላካቸው የእኛም አምላካችን እግዚአብሔር ስሙ ለዘላለም የተመሰገነ ይሁን። አመ ዕለተ እጼውዐከ ፍጡነ ስምዓኒ እስመ ኀልቀ ከመ ጢስ መዋዕልየ። አቤቱ አምላኬ ሆይ፣ በጠራሁ ጊዜ፣ በጮኽኩ ጊዜ፣ ወደ አንተ ድምፄን ባሰማሁ በተማጸንኩ ጊዜ፣ አቤቱ አምላኬ ሆይ ፈጥነህ ስማኝ፣ ዘመኔ እንደ ጭስ በኖ እያለፈ ነውና። መዝሙረ ዳዊት መዝሙር 100 ቁጥር 3። ክቡር አባታችን መልአከ አርያም ቆሞስ አባ ኃይለ ማርያም በፈቃዱ የታላቁ ካቴድራላችን ዋና አስተዳዳሪ፣ ክቡራን አበው የካቴድራሉ ካህናት፣ ሊቃውንተ ቤተ ክርስቲያን፣ እጅግ አንጋፋው የተወደድከው መምህራችን ቀሲስ ዘማሪ መምህር አሸናፊ ገብረ ማርያም፣ በዜማ ዕቃ የምታገለግሉ ወንድሞቻችን ዘማሪያን ወዘማሪያት፣ በልዩ ልዩ አገልግሎት በቤተ መቅደሱ ያላችሁ፣ ከሩቅም ከቅርብም ተሰብስባችሁ የዚህ የዓመቱን የመጨረሻ ጉባኤ ቃለ ዓዋዲ የዘመነ ማቴዎስ 2017 መካተቻ፣ የዘመነ ማርቆስ 2018 መቀበያ በዚህ ቅበላና ሽኝት በሆነው ልዩ ጉባኤ የተገኛችሁ የታደማችሁ፣ እግዚአብሔር ዘመን ጨምሮ ዕድሜ ሰጥቶ ለዚህ ቀን ያደረሳችሁ በእግዚአብሔር ስም እንደምን አመሻችሁ? እንደምን ከረማችሁ? እንደምን ቆያችሁ? ለባህሪው ሽረት ለመንግስቱ ምልፈት የሌለበት የዘመን ዘመናት ባለቤት፣ የጨለማችን ብርሃን፣ የሞታችን ትንሣኤና የትንሣኤያችን በኩር፣ ከሞት ወደ ሕይወት ከርክሰት ወደ ቅድስና ያሸጋገረን፣ የደከመ ጉልበታችንን በፍቅሩ ያደሰልን፣ ዘወትር የሚራራልን አባት፣ ድካማችንን አይቶ የሚረዳ፣ እስራታችንን የሚፈታ፣ ስብራታችንን የሚጠግን፣ ፍቅሩ ከእናት ልጅ በላይ ውድ የሆነ መድኃኒተ ዓለም ኢየሱስ ክርስቶስ ስሙ ለዘላለም የተመሰገነ ይሁን። ለዓለም ሕዝብ ሁሉ የተስፋ ምንጭ የድነት ማስገኛ የሆነች እግዚአብሔርን የምናይባት የሕይወት መስታወታችን፣ ስለ አምላክ የምንነጋገርባት ቋንቋችን፣ የዕድሜያችን ማስረዘሚያ ቀመር፣ የምሕረት እናት ንግሥት፣ የፍጥረት ሁሉ እመቤት፣ ቅድስተ ቅዱሳን ንጽሕተ ንጹሐን ሰዓሊተ ምሕረት አቁራሪተ መዓት እናታችን ድንግል ማርያም ስለ አማላጅነቷ ስለ እናትነቷ ስሟ ለዘላለም የተመሰገነ ይሁን። መላእክት፣ ቅዱሳን፣ ጻድቃን፣ ሰማዕታት ሁሉ እንደየክብራቸውና እንደየሞገሳቸው ክብርና ምስጋና ይድረሳቸው። እንኳን ለዚች ቀን በሰላም አደረሳችሁ። እንኳን ከዘመነ ማቴዎስ ወደ ዘመነ ማርቆስ ተሻግረናል አይደል? እንኳን አደረሳችሁ። መቼም ከዚህ በኋላ ወደ ኋላ አንቆጥርም አይደል? ወደፊት ነው። የፊት የፊቱን የሚያሳየን አምላክ ስሙ የተመሰገነ ይሁን። እንኳን አደረሳችሁ፣ እንኳን አደረሰን። ዘመን ግን ምንድን ነው? በዚህ ስሌት ዘመኔ እንደ ጢስ አልቋል ይላል መዝሙረኛው ዳዊት። በኗል። ያለፈውን ዘመን እንዴት አለፈ? በእኔና በእናንተ የህይወት መዝገብ ውስጥ 365 ሙሉ አዳዲስ ሙሉ ገጾች ነበሩ። በእያንዳንዱ ቀን የህይወታችን መዝገብ፣ ውሏችን፣ ታሪካችን፣ በሰማይ ያለው የሚጻፈው ስማችን የትኛው ቀን ተጽፎ ይሆን? ስርዝ ድልዙ ይበዛል ወይስ ሙሉ? ባዶ ይበዛል ወይስ የተጻፈው? ምንምስ ያልተጻፈ? የኔ ቢጤዎቹ ምስኪኖችስ ዘመንን አለፍነው ነው የምንለው፣ አለፈብን ነው የምንለው? ይህንን ነው ያለው መዝሙረኛው ዳዊት፣ እስመ ኀልቀ ከመ ጢስ መዋዕልየ አመ ዕለተ እጼውዐከ ፍጡነ ስምዓኒ። አቤቱ ስጠራ ፈጥነህ ስማኝ፣ ዘመኔ እንደ ጢስ አልቋል፣
ዝንጋዬ ይዞኛል፣ መንፈሳዊ ጥንቃቄ የሌለኝ ጎዶሎ ነኝ። ስደክም ነው የምመጣው አንተ ጋር፣ ስበረታ አልመጣም። በስጋ ሲሞላልኝ ዘላለም የሚኖር ይመስለኛል፣ ሲጎድልብኝ ደግሞ መቃብሬ የተቆፈረ ይመስለኛል። ዥንጉርጉር በሆነ ስሜት ውጣ ውረድ በበዛበት ህይወት አንድ የደስታ አንድ የሐዘን ባለበት ማንነት እኖራለሁና ዘመኔ ድንገት እያለቀ ነው። የእግዚአብሔር ሰው ታማኙ ኢዮብ ዘመኔ ከሚሮጥ ሰው ይልቅ ምን ይላል አለ? ይፈጥናል ብሏል። ዘመናችን አልፈጠነብንም። ከሚሮጥ ሰው ይልቅ መልካምን የማያዩ ብዙ ዘመኖች አሳልፈናል። ዘመን ምንድን ነው? ዘመን በመሰረቱ የምድር ልኬት ነው፣ የሰማይ ቁጥር አይደለም። ለምድር የተሰጠ ልኬት፣ ለፍጡር የተሰጠ ሚዛን ነው። ዘመን መለኪያ፣ በመዓልትና በሌሊት የሚለካ ሽርፍራፊ ሰከንዶች፣ ከዚያ በኋላ ሰከንዶች፣ ደቂቃዎች፣ ከፍ እያለ ሰዓታት፣ ከዛም በኋላ ዕለታት፣ ሳምንታት፣ ወራትና ዓመታት ተቆጥረው ተቆጥረው ተሰፍረው ይከደኑና የሰው ታሪክ እዛ ጋር ያበቃል። ምድር ላይ ለዘላለም የሚኖር ማንም ሰው የለም። መኑ ሰብእ ዘየሐዩ ወኢይሬእዮ ለሞት ወመኑ ያድኅና ለነፍሱ እምእደ ሲኦል። ሕያው ሆኖ የሚኖር ሞትን የማይቀምስ ማን ነው ይላል መዝሙረኛው። ሁሉ ይሞታል። ምክንያቱም ሰው አፈር ሆኗል። የተሰራበትን አፈር መስሎ በምድር ላይ ሞትን ስላመጣ ምንም እንኳን አሁን ሕግ ሆኖ ቢቀጥልም መርገም የተነቀለለት ግን እግዚአብሔርን የሚያይበትን ሽግግር ይኖራል። ስለማናውቀው ያኛውን ዓለም ግን ምድር ላይ እንኳን አደረሳችሁ እንባባላለን። ማን ይመስገን? ክብርና ምስጋና ለአምላካችን ለእግዚአብሔር ይሁን። ፍጡር በዘመን ውስጥ ሁሉንም ወይንም ብዙ ነገሮችን ይመለከታል። ደስታና ሐዘንን፣ ማግኘትና ማጣትን፣ ማትረፍና መክሰርን፣ መሳቅና ማልቀስን፣ መክሳትና መወፈርን፣ መራብና መጥገብን፣ መሳሳትና መስተካከልን ሁሉንም ያያል። ፍጡር በዘመን ውስጥ ያልቃል፣ ይጸነሳል፣ ይወለዳል፣ ያድጋል፣ ይማራል፣ ያለቅሳል፣ ይስቃል፣ ያዝናል፣ ይደሰታል። እነዚህ ምድር ላይ የሚገኙ ማንነቶች ናቸው። ያገባል፣ ይወልዳል፣ ያሳድጋል። አድጎ እንደነበረ ያሳድጋል። ከዚያ በኋላ ያረጃል። እድሜ ከተሰጠው አልቅሶ አዝኖ ተደስቶ ስቆ የኖረባትን ምድር ይሰናበታል።
ይጎዳል፣ ሌላውንም ይጎዳል። ሰው በዘመን ብዙ ነገሮችን ያያል፣ መጨረሻ ላይ ይሞታል። ወኀልቀ ከመ ጢስ መዋዕልየ፣ ዘመኔ እንደ ጢስ አልቋል ይላል። ያልቃል፣ ይከደናል። አሁን እየኖርን ነው። በኑሯችን ውስጥ ግን እየቀነስን እንደሆነ አናውቀውም እኮ። መኖር ከቀነስን ቆይተናል። በልጅነታችን የምንመርጣቸውን ምግቦች ቀንሰናል። ከመካከላችን ጨው ያቆመ ስንት አለ መሰላችሁ? ጨው ማጣፈጫ ነው። እስመ ጨው ያጥዕሞሙ ለመባልዕት ይላል መጽሐፍ። ጨው ምግብን ያጣፍጣል ይላል። ግን ዘመናችን እንደ ጢስ ትንን እያለ ስለሆነ የምንወደውን ጨው፣ የምንወደውን ጮማ ከተገኘ ማለት ነው፣ ይቅርታ፣ የምንወዳትን ስኳር ቀንሰናታል። ለምን? ምድር ስትጣፍጠን ጣፋጩ እድሜያችንን እንዳይቀነጥስብን። ይሄ ማለት ምን ማለት ነው? መኖርን የመቀነስ ምልክት ነው። ሰው ገና በልጅነቱ ቶሎ ቶሎ እንዲያድግ የሚያፋፋ ምግብ ይሰጠዋል። ሰው ዓለምን በደንብ ከቀመሳትና ከጎለመሰባት በኋላ ደግሞ የሚያከሳውን ምግብ ይፈልጋል። Diet ውስጥ ይገባል። 72 hours, 23 hours and 48 hours እያለ ይጾማል። ለጽድቅ አይደለም፣ ለ shape ነው፣ ለመቀነስ፣ detox ለማድረግ፣ ሰውነቱን ከውስጡ ያለውን ነገር ለማውጣት የሚያለቀልቁ የምግብ አይነቶችን ይወስዳል። ጨው እየበጠበጠ ይጠጣል። ሎሚ እየበጠበጠ ይጠጣል። ሰውነቱን ያለቀልቀዋል። በልጅነቱ የበላው ምግብ ከጎለመሰ በኋላ ጉልበቱን እየበላበት ወደ ሞት እንዳይወስደው፣ ግፊትና ስኳር፣ ኮሌስትሮልና ደም ብዛት እንዳይመጣ ራሱን ማለቅለቅ ይጀምራል። ምን አለ ኃጢአታችንን በዚህ ልክ ብናለቀልቀው፣ መድኃኔዓለም ውስጣችንን ንጹሕ ያደርግልን ወገኖቼ። ስለዚህ መድኃኔዓለም ሆይ፣ የሰራዊት አባት እግዚአብሔር ሆይ፣ እኔ ስጋዬን እንጂ ነፍሴን አለቅልቄ ማጥራት አልችልምና አንተው አለቅልቀኝ፣ አንተው አስተካክለኝ። እስመ ኀልቀ ከመ ጢስ መዋዕልየ አመ ዕለተ እጼውዐከ ፍጡነ ስምዓኒ። ሁሌ አልጠራህምና ድንገት ስጠራ ግን ፈጥነህ ሰምተህ ልቤን ስበረው እንደ ልድያ ልብ። ፈጥነህ ሰምተህ ታሪኬን ቀይረው። ቅዱስ ጳውሎስን በብርሃን በትር መትተህ የራስህ እንዳደረግከው እኔንም ዓለም እየጠለፈች አስቸግራኛለችና ቆንጥጠህ መልሰኝ፣ ጸሎቴን ሰምተህ የራስህ አድርገኝ። እግዚአብሔር የራሱ ያድርገን ሁላችንንም። ስለዚህ የማይለወጠው እግዚአብሔር በሚለዋወጥ ዘመን ውስጥ የእሱ ሆነን እንድንኖር እንድንጸልይ በነቢዩ በኩል ያስተላለፈልን መልእክት ይሄ ነው። ወደ እሱ ስንጮህ እንዲሰማን ይህን ዘመን የጨመረልን አምላክ ስሙ የተመሰገነ ይሁን። ባጭሩ የፍጡር ዘመን ያልቃል ነው መልእክቱ። የማያልቀው እግዚአብሔር ነው። አንተሰ አንተ ክመ ወዓመቲከኒ ዘኢየኀልቅ፣ ሁሉን እንደ መጎናጸፊያ ትለዋውጣለህ። አንተ ግን አንተ ነህ፣ ዘመናትህ አያልቅም። እግዚአብሔር ዘላለማዊ አምላክ ነው። ከዓለም በፊት ንጉሥ ነው። እምቅድመ ዓለም ወእስከ ለዓለም ሀሎ እግዚአብሔር በመንግስቱ፣ እግዚአብሔር በትስልስቱ፣ እግዚአብሔር በመለኮቱ አለ አባታችን አባ ዲዮስቆሮስ። እግዚአብሔር ከዓለም አስቀድሞ በሦስትነቱ በክብሩ በዙፋኑ ነበር። ያልነበረበት ዘመን የለም። ለቀዳማዊነቱ ጥንት ለዳህራዊነቱ ፍጻሜ የለውም። ያልነበረበት ዘመን የለም። የማይኖርበት ጊዜ አይኖርም። እግዚአብሔር ሁል ጊዜ እግዚአብሔር ነው። ክብርና ምስጋና ለስሙ ይሁን የአባቶቻችን አምላክ። ሰው ግን ዘመኑ ያልቃል፣ የእግዚአብሔር ዘመን አያልቅም። ወዓመቲከኒ ዘኢየኀልቅ፣ ዓመታትህ ዘመናትህ ከቶ አያልቁም። አንተ አንተ ነህ። የኔ ዘመን ግን እንደ ጢስ በኖ ጠፋ። አንድ በአንድ እያንዳንዱ ቀን አለፈ። 2017 ዘመነ ማቴዎስ 365 የሕይወታችን አዲስ ደብተር እየተገለጠ አንድ በአንድ አለፈ፣ አንድ በአንድ አለቀ። በዘመነ ዮሐንስ 2017 ዘመን የእግዚአብሔር የዘመንን ሰፈር አሳለፈው። የሕይወታችንን የዘመን መንደር አሳለፈው። ከዚህ በኋላ 2017 ተመልሶ አይመጣም። ስለዚህ የመኖራችን ጊዜ አለቀ፣ አከተመ። ተመልሰን አንኖርም። ወደፊት እንድናልፍ ወኀልቀ ከመ ጢስ መዋዕልየ፣ ዘመናችን አለፈ። ግን አንድ ነገር ደስ ይለናል። ያለፈውን ያሳለፈልን እግዚአብሔር አዲስ ዘመን እንድንኖር ደግሞ እንደገና እንድንታመነው ይነግረናል። ኑኃ መዋዕል ወዓመታተ ሕይወት ወሰላም ይትዌሰኩከ ይላል። ይትዌሰኩከ፣ የዘመናት ቁጥር አዲስ ዘመን ሕይወት ይጨመርልሃል። ብዙ ዘመናት፣ ረጅም ዕድሜ፣ ብዙ ዘመናት የእግዚአብሔር ሆኖ የሚኖርባት ዘመናት። ልጄ ሆይ ልብህን ወደ እኔ ስታዘነብል፣ ሕጌን ስትጠብቅ፣ ቃሌን በልብህ ስታኖር፣ ኑኃ መዋዕል ወዓመታተ ሕይወት ወሰላም ይትዌሰኩከ፣ ሰላም ይጨመርልሃል። ምን አይነት ሰላም? የህሊና ሰላም፣ የሰውነት ሰላም፣ ደዌ የሌለው ህይወት፣ ረብሻ የሌለው ህይወት፣ የሞት ስጋት የሌለው ህይወት፣ ጭንቀት የሌለበት ህይወት፣ ሰላም ይጨመርልሃል። ሰው ያለ ሰላም ዓመት ቢቆጥር ምን ጥቅም አለው? እስከ ዛሬ የቆጠርናቸው የህይወታችን ዘመኖች የጎደሉ ናቸው።
ያነሱ ናቸው። ለምን? ጦርንና የጦርን ወሬ እየሰማን ወንድም ወንድሙን እየተገዳደለ እከሌ እከሌ እንደመሰሰው እከሌ እከሌን ፈጀው እያል የምናሳልፍበት ዘመን ነው። እግዚአብሔር ይህንን እንደ ጢስ ያብንንልን ወገኖች። ጦርና የጦር ወሬ የምንሰማበት፣ ወደ አራቱም አቅጣጫ መሄድ የምንሰጋበት፣ እታፈን ይሆን፣ እገደል ይሆን፣ እንደዚህ ይሆን ይሆን እያል እየፈራን የምንኖርበት፣ በጭንቀት የተሰቃየንበት ዘመን አለቀ። ሰላም ከሌለው ዕድሜ ምን ጥቅም አለው? ከመኖራችን ሞታችንን የናፈቅንባቸው የህይወት ገጾቻችን ብዙ ናቸው። ወደኋላ እንደ ካሴት ተጠንጥኖ ቢነገረን ከኖርንባቸው ይልቅ የተሰቃየንባቸው ዓመታት ይበዛሉ። ስለዚህ ኑኃ መዋዕል ወዓመታተ ሕይወት፣ ብዙ ዘመናት ረጅም ዕድሜ ካለ በኋላ ወሰላም ይትዌሰኩከ፣ እነዚህ ይጨመሩልሃል። ረጅም ዘመንና ዕድሜ፣ የሰላም ዕድሜ፣ የጤና ዕድሜ፣ እግዚአብሔርን የማምለክ ዕድሜ፣ ክርስቶስን በመፍራት የመኖር ዕድሜ፣ በቅዱሳን የህይወት መንገድ የመጓዝ ዕድሜ፣ እግዚአብሔርን የመምሰል ዕድሜ፣ መድኃኔዓለም ዕድሜ ለሁላችንም ይጨምርልን። ስለዚህ አሁን በአንድ ነገር ደስ ይለናል። እግዚአብሔር ዘመን ጨምሮልናል። ምን ጨምሮልናል? ሁላችሁም ንገሩኝ። ምን ጨምሮልናል? ዘመን ተጨምሮልናል። በዚህ ዘመን በርካታ ሰዎች አልፈዋል። አሁን ዘመነ ማቴዎስን ተሰናብተን ዘመነ ማርቆስን ተቀብለናል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ዓመታትን የአዲስ ኪዳን ቤተ መቅደስ ስለሆነች ለወንጌላውያን ታከፋፍለዋለች። ዓመት ዝም ብሎ Happy New Year ምናምን ብላ አታከብርም። የኢትዮጵያ ቤተክርስቲያን የምታከብረው እግዚአብሔር ዘመን ጨመረልን ብላ ነው። ቤተክርስቲያን የምታከብረው ከወንጌል ወደ ወንጌል እየተሻገረች ነው። ወንጌል የማይነገርበት፣ ክርስቶስ የማይሰበክበት ዓመት የላትም። ነገ ጠዋት በቤተ መቅደስ ኑ፣ ዓመቱን ሙሉ በዓላቱን እግዚአብሔር የሚከብርበትን፣ አጽዋማት የሚገቡበትን፣ ታላላቅ የጌታችን የኢየሱስ ክርስቶስ አበይት በዓላት የሚከብሩበትን ነገ ትሰማላችሁ። ጾም መቼ ነው የሚገባው ብቻ ብለን ነው የምንጠይቀው። ከመስከረም 1 ጀምሮ ብፁዕ አንተ ዮሐንስ ብላ የጌታን የኢየሱስ ክርስቶስ መንገድ የጠረገውን ቅድም እንዳነብ ወንጌል ላይ እንደሰማ ነው አባታችን ሲያነቡልን፣ ወአንተኒ ሕፃን ነቢየ ልዑል ትሰመይ፣ አንተ የልዑል እግዚአብሔር ነቢይ ትሰኛለህ። የእርሱ የልዑል እግዚአብሔር ሊሞሸር በመስቀል ላይ ለመጣው በደም የሚሞሸረው ጌታ ዐርኩ ለመርዓዊ ትሰመይ ከመ ትንጺ ፍኖቶ ለእግዚአብሔር፣ ለእግዚአብሔር መንገዱን የጌታን መንገድ የምትጠርግ አንተ ነህ ብላ ወንጌል ገልጣ ትጀምራለች ቤተክርስቲያን። ትልቁን ክብር የቅዱስ ዮሐንስን መልስ የተናገረውን ቃል ዮሐንስ ትላለች። ዮሐንስ መለሰ ምን ብሎ? እኔ አምላክ አይደለሁም፣ እኔ የክርስቶስ መንገድ ጠራጊ ነኝ። አስተዳልዉ ፍኖቶ ለእግዚአብሔር የምል እኔ ነኝ። አንሰ ቃለ ዐዋዲ ዘይሰብክ በገዳም ወይብል ጽሑአ ፍኖቶ ለእግዚአብሔር፣ የጌታን መንገድ አዘጋጁ፣ ጥርጊያውን አቅኑ የሚለው ዮሐንስ እኔ ነኝ ትላለች ቤተክርስቲያን። ክብርና ምስጋና ለአምላካችን ለእግዚአብሔር ይሁን። ስለዚህ ትውልዱ ሁሉ ይላል ልቡን ያጥራ፣ ጠማማው ይቅና፣ ጎባጣው ይቅና፣ ተራራው ዝቅ ይበል፣ መንገዱ ይስተካከል። የልቦና መንገዳችን በዘረኝነት የተጣመመው በጭፍን ብሔርተኝነት የጠቆረው እንዲጠራ ዮሐንስ የተናገረውን ክርስቶስ ሊመጣ ነውና ቤተክርስቲያን የምታውጀው በዚህ ነው። አያችሁ፣ አዲስ ዓመት፣ አዲሱን ዓመት በአዲስ ልብስ ብቻ ሳይሆን በአዲስ ልብ እንድንቀበል፣ ንጽህና ከቅድስና ጋር እንድንለብስ እያበሰረች ትጀምራለች። የስጋ ንጽህና ብቻ ሳይሆን የነፍስ ንጽህና እንዲኖር የምታውጅበት ነው። ቤተክርስቲያን ወንጌላዊት ናት። ያላወቋት የፈለጉትን ቢሉ ማቴዎስ፣ ማርቆስ፣ ሉቃስ፣ ዮሐንስ ብላ ዘመንን ለክታ የምትሰጥ ኦርቶዶክሳዊት ተዋሕዶ ቤተክርስቲያን ብቻ ናት በኢትዮጵያ። ክብርና ምስጋና ለአምላካችን ለእግዚአብሔር ይሁን። ስለዚህ የተወደዳችሁ የእግዚአብሔር ቤተሰቦች በወንጌል ውስጥ ነው የምንሄደው። ዘመን የምንቆጥረው የምናልፈው በወንጌል ውስጥ ነው፣ በቅዱሳት መጻሕፍት ውስጥ ነው። እግዚአብሔርን በመፍራት እግዚአብሔርን በማምለክ ውስጥ ነው። በወንጌል ነው የምንጀምረው። ቅዱስ ማቴዎስ ወንጌላዊ ነው፣ ለቅዱስ ማርቆስ ወንጌላዊ ሰጠ። ከርሞ ደግሞ ለዓመቱ ያደርሰን ለሉቃስ ያስረክበዋል። ቅዱስ ሉቃስ ለዮሐንስ እየተቀባበሉ አራቱ አዝማናት በአራቱ ወንጌላውያን ይሰየማሉ። ያ ብቻ አይደለም። አዲስ ዓመት ከዚህ ሌላ ደግሞ ቅዱስ ዮሐንስ ተብሎ ነው የሚከብረው። ዮሐንስ መጥምቀ መለኮት መንገድ ጠራጊ ሆነው አዲስ ሰውነት ለክርስቶስ መስጠት እንደሚገባ ልብሳችሁ ብቻ ሳይሆን ልባችሁ ይጥራ እያለ የሚናገር ዮሐንስ፣ ሃይማኖት በምግባር መገለጥ እንዳለበት የሚመክር መጥምቀ መለኮት ዮሐንስ በማህፀን የጀመረውን ምስክርነት ከሞተ በኋላ እንኳን አንገቱ 15 ዓመት የሰበከለት በሞት ያልተቋረጠ አገልጋይ፣ አገልግሎቱ በሞት ያልቆመ፣ ርዕሰ አውደ ዓመት በርዕሱ የሆነ አንገቱ በመቆረጥ የአዲስ ዓመት ራስ መጀመሪያ ክርስቶስ መሆኑን በአንገቱ መቆረጥ መቀላት የመሰከረ ዮሐንስ በረከቱ በሁላችን ላይ ይደርብን። ስለዚህ ቅዱስ ዮሐንስ ትላለች ለክርስቶስ የተለየ፣ ስለ ወንጌል የታረደ፣ እውነት የተናገረ፣ ስለ ስም ሁሉን የተቀበለ፣ እስመ በእንቲአሁ ይቀትሉነ ኩሎ አሚረ ወኮነ ከመ አባግዕ ዘይጠብሑ። ስላንተ ቀኑን ሙሉ እንገደላለን፣ እንደሚታረዱ በጎች ሆነናል ተብሎ እንደተጻፈ ይህንን ሕይወት የኖረ ቅዱስ ዮሐንስ ይባላል። ርዕሰ አውደ ዓመት ይባላል። በርዕሱ በአንገቱ መቆረጥ ርዕሰ አውደ ዓመት ሆኗል። የክርስቶስን መንገድ አዘጋጁ። አዲሱን ዓመት ለጌታ፣ አዲሱን ዓመት ለክርስቶስ፣ አዲሱን ዓመት ለክርስትና፣ አዲሱን ዓመት ለአዲስ ኪዳን የምትል ተዋህዶ ብቻ ናት። ክብርና ምስጋና ለአምላካችን ለእግዚአብሔር ይሁን። በዚህ እንሰጣለን። በአዲስ ሰውነት አዲሱን ዘመን ለመቀበል ጌታ ሆይ ጸሎቴን ስማኝ፣ ዘመኔ እያለቀ ነው። ሕይወቴ በስንፍና በድካም እያለቀ ነው። የመልክዓ ማርያም ደራሲ ሕይወትየ በነዘላል እመ ተሰልጠ ወኀልቀ ወስክኒ ክራማተ እስከ እገብር ጽድቀ። ሕይወቴ በስንፍናና በድካም እያለቀ ነው። ጽድቅን የምሰራበት ክራማትን ዘመናትን ጨምሪልኝ። ዘመን የሚጨምር ጌታ ልጇ ነውና ነው የሚነገረው። አብርሃም አባት ሆይ ማረኝ የሚለው ቃል እግዚአብሔር የአብርሃም አምላክ እንደሚምር ይናገራልና የመጽሐፍ ልማድ ነው። ወስክኒ ከልጅሽ ዘንድ ዘመናት ይጨመርልኝ ብለን በምልጃ አዲስ ዘመን እንጠይቃለን። ለምን? ንስሐ የምንገባበት ጽድቅን የምንሰራ እስከ እገብር ጽድቀ ወስክኒ ክራማተ፣ ጽድቅን የምሰራበት ንስሐ የምገባበት ዘመን ይጨመርልኝ። ልብሴን እያጠብኩ አዲስ ልብስ እየለበስኩ በአሮጌ ልብ እኖራለሁ። በአሮጌ አቁማዳ አዲስ ወይን ጠጅ እኖራለሁ። በአሮጌ ልብስ ላይ አዲስ እራፊ እየለጠፍኩ እኖራለሁ። መቀዳደዱ የባሰ በሆነ ሕይወት ውስጥ ወደ ታች እንጂ ወደ ላይ በመንፈሳዊነት ማደግ አቁሜያለሁ። ስጋዬ በጣም ለምልሞ ይሆናል፣ ነፍሴ ግን እየተጎሳቆለች ነው። ስለዚህ ጌታ ሆይ ዘመኔ እንደ ጢስ አልፏልና የጨመርክልኝ ዘመን ያንተ ይሁን በሉት። እግዚአብሔር ዘመናችንን ይጨምርልን። ናጥሪ እንከ ትሕትና ዘምስለ ንጽሕና ይላል አባ ሕርያቆስ። ወአኮ ንጽሐ ሥጋ ባሕቲቱ እስመ በአንጽሖ መንፈስ ርእይዎ ነቢያት ለእግዚአብሔር ወተናጸሩ ገጸ ወበገጽ። እነሆ መንፈስን ንጹሕ በማድረግ እንግዲህ የስጋ ንጽሕና ብቻ ያይደለ ትሕትናን ከንጽሕና ጋር የውስጥ ንጽሕና ገንዘብ እናድርግ። መንፈስን ንጹሕ በማድረግ ነቢያት እግዚአብሔርን አይተውታል። እግዚአብሔርን የምናይበት ዘመን ያድርግልን ወገኖች። ክርስቶስን የምናይበት ዘመን ያድርግልን። በክርስቶስ እቅፍ የምናሳልፍበት ዘመን ያድርግልን። መስቀል መስቀል የሚሸት ዘመን ያድርግልን። የወንጌል መዓዛ የምንለብስበት ዘመን ያድርግልን። አሜን በሉላችሁ። እግዚአብሔር ዘመናችንን ይቀይርልን። ያኔ ንጹሐን እንሆናለን። ወአኮ ንጽሐ ሥጋ ባሕቲቱ፣ የሥጋ ንጽሕና ብቻ አይደለም፣ ትሕትናን ከንጽሕና ጋር ገንዘብ እናድርግ። ነቢያት እግዚአብሔርን ያዩት መንፈስን ንጹሕ በማድረግ ነው። ያልረከሰ መንፈስ፣ እግዚአብሔርን በመፍራት የተመላለሰ ሰውነት፣ ከዘረኝነት የጸዳ፣ ከጭፍን ብሔርተኝነት የጸዳ፣ ከደም አፍሳሽነት የጸዳ፣ እግዚአብሔር የጠላቸውን ነገሮች ያስወገደ፣ ብእሴ ደም ወጎሕላዌ ያስቆርር እግዚአብሔር፣ ደም አፍሳሹንና ክፉውን ሰው፣ ሐሰተኛውን ሰው፣ ጨካኙን ሰው እግዚአብሔር ይጸየፈዋል ይላል መጽሐፍ። እግዚአብሔር የሚጸየፈውን ጭካኔ ስንቱን አስገደል ነው። ተቧድነን ተቧድነን በስንቱ ሞት ቢዝነስ ስንሰራ ኖርን። የሰው ደም እንደ ጎርፍ የሚፈስባት ምድር ላይ ይኸው ዘመነ ማርቆስ 2017 ደረስን። ዘመናችን እንደ ጢስ አለፈ። የእግዚአብሔር ሽታ ሳይኖረው፣ መንፈሳዊ የወንጌል መዓዛ ሳይኖረው፣ ሁሉ ለስጋው እየተስገበገበ በሽታ ለሚጥለው ስጋ፣ ድንገት ቅንጥስ ለሚለው ስጋ፣ ሸክላ ለሆነ ስጋ፣ አስፋልት አይተን ካልተሻገርን እንኳን ቅንጥስ ብሎ ለሚያልፍ ስጋ፣ ነፍሳችን ውስጧ እየተጠበሰ በስጋ ገበያ እየሮጥን ነፍሳችን ከረከሰች ቆየች። እግዚአብሔር የተሻለ ዘመን ለሁላችንም ያምጣልን። ስለዚህ ያለፈው ዘመን ይበቃል ነው የሚለው መጽሐፍ። አከለክሙ መዋዕል ዘኀለፈ ዘተቀነይክሙ ለፍትወተ ሥጋክሙ እምይእዜሰ ጹሙ ወጸልዩ ሰንበታቲሁ አክብሩ ተቀነዩ ለእግዚአብሔር በፍርሃት። አከለክሙ መዋዕል ዘኀለፈ፣ ያለፈው ዘመን ይበቃችኋል። በዘረኝነት፣ በዝሙት፣ በቆሸሸ ሰብዕና፣ በጥላቻና በሐሜት፣ በክፋትና በተንኮል የኖራችሁበት ያለፈው ዘመን ይበቃናል። አሁን አዲስ የወንጌል ዘመን፣ እግዚአብሔርን የመፍራት ዘመን፣ በቅድስና የመመላለስ ዘመን፣ አባቶችን የመምሰል ዘመን፣ መስቀል የማየት ዘመን፣ ጉልላቱን የመናፈቅ ዘመን፣ የማህሌት ዘመን፣ የቅዳሴ ዘመን፣ የሰዓታት ዘመን፣ የወንጌል ዘመን፣ የጥሩ ሽታ የመንፈሳዊነት መዓዛ ዘመን መድኃኔዓለም ያድርግልን ለሁላችንም። ስለዚህ አዲስ ሕይወት ተመዝግቧል። የዘመን መለወጥን በወንጌል የምታከብረዋ ተዋሕዶ ልጆቿ በወንጌል እንዲመላለሱ ትመክራለችና፣ ስለዚህ እግዚአብሔር አዲስ የሕይወት መዝገብ ከፊታችን ይዞ ቆሟል። 2018 የሚባል አዲስ የሕይወት መዝገብ፣ 368 ቀን የያዘ ዘመን፣ የጊዜ ፍጻሜ የአዲስ መነሻ ነው ሁላችን እንደምናውቀው። ስለዚህ ከፊታችን የቆመው መዝገብ የሰነፍ ተማሪ ከሆነ ይባክናል። ያለፈው መዝገብ ምን አይነት ይሆን? ሰነፍ ተማሪዎች በትምህርት ቤት ሕይወታችን እናውቃለን። ደብተር ያርማሉ መምህራን፣ እኛ የምናስጽፋቸውን ይጽፋሉ ብለው በማየት አይደል? ከዛ ሳንገለብጥ እንቀራለን። Absent የሆነውን ሁለት ሉክ ገምተን እንዘልና ወደፊት እንጽፋለን። ነገ ጽፈዋለሁ ብለን ከዛ ሳንጽፈው የደብተር እርማት ይደርሳል አይደል? ትምህርት ቤት አስታውስ። ከዛ በትልልቁ ቀይ ቀይ X ባዶ ወረቀት ላይ ይታያል። የህይወታችን ገጽ፣ የኔ የህይወቴ ገጽ 2017 ስንት ባዶ ወረቀት ይኖረው ይሆን? የቀይ ምልክት የተጻፈበት፣ እግዚአብሔር እያየ ምንም ነገር ያጣበት፣ መቅደስ መምጣት እየቻልኩ ሰንበትን ተኝቼ ያሳለፍኩበት፣ ወንጌል ያልሰማሁበት፣ ውዳሴ ማርያም ያልደገምኩበት የህይወቴ የስንፍና ገጽ ስንት ይሆን? ስንት ነው ያንቺ እህቴ ወንድሜ? ስንት ነው የህይወት ገጽ? 365 ገጽ ውስጥ የትኛው ይሆን ባዶ ምንም የሌለበት? ቅዳሴም ምንም የሌለበት፣ ወንጌልም የሌለበት፣ በጎ ምግባር የሌለበት፣ ምጽዋት የሌለበት ባዶው ገጽ የቱ ይሆን? አሁን አይባክን፣ ነገ እንጀምር። አከለክሙ መዋዕል ዘኀለፈ፣ ያለፈው ዘመን ይበቃችኋል። ባዶ ወረቀት፣ ባዶ ገጽ፣ የተዘለለ ዕድሜ፣ የባከነ ዘመን ይበቃችኋል። ዘመናችሁ አይባክን። ያለፈው ተዘግቷል። ለዘኀለፈ ስርየት ወለዘይመጽእ ዕቅበት፣ የወደፊቱን ጠብቁት። ከነገ ጀምሮ ለክርስቶስ የተለያችሁ ናችሁ፣ ተሰማሩ። በቤተ መቅደስ ሕይወታችሁን ጀምሩ። ሰውነታችሁን በጸበል አጽዱ። በጾምና በጸሎት ትጉ። በንስሐ የተለወጣችሁ ሁኑ። አዲሱ ገጽ ነገ በጸሎት ይጀምር። መድኃኔዓለም በፍቅር ያስጀምረን ሁላችንን። የተሞነጫጨረ ገጽ ደግሞ አለ። የሰነፍ ተማሪ ደብተር። የኔ አይነቱ ሰነፍ፣ የእናንተ አይነቱ ሰነፍ፣ የኔና የእናንተ አይነቱ የሰነፍ የህይወታችን ደብተር ሙንጭርጭር ያለ ምን ማለት ነው? መጀመሪያ ጽድቅ ጽፈንበት እንደገና ደግሞ ቀጥሎ እርግማን ያደረግንበት፣ ጠዋት ንሴብሖ ከሰዓት ዲሽታ ጊና እያልን የጨፈርንበት የተሞነጫጨረ ገጽ፣ ሁለት የማይስማሙ ነገሮች የጻፈ ገጽ። እስቲ ውጣና የቲክቶክ page ን እየው። ጭፈራውም ላይ ያለህበት፣ መዝሙሩም ላይ ያለህበት፣ ዝላዩም ላይ ያለህበት፣ ሽብሸባውም ላይ ያለህበት ሙንጭርጭር ያለ እግዚአብሔር የቱን ያንሳው? በራድ ወይም ትኩስ እንዳልሆንክ ስራህን አውቃለሁ፣ ከአፌ ልተፋህ ነው። እኔ የምወዳቸውን እገስጻችኋለሁ፣ የምወዳቸውን። ስለዚህ ከአፌ ልተፋህ ነው፣ ስራህን አውቃለሁ። ደካማ ነህ ይላል። ለክርስቶስ ያልተለየ ህይወት ነው ያለህ፣ ግብዝ ነህ። እኔ አውቃለሁ ትላለህ። የሰባት ክርስቲያን ዘር ነኝ ትላለህ። ወንጌል ታብራራለህ። ከዛ ጭፈራ ቤት ትታያለህ። በምርቃቱም ላይ አለ፣ እርግማኑም ላይ ፊት አውራሪ ነህ። ስትሳደቡ ላይ አማትበ ወለዓለመ ዓለም ትላለህ። የእግዚአብሔርን ቃል ቀላቅለሃል። መኑ ደመሮ ብርሃን ምስለ ጽልመት ቤልሆር ምስለ ክርስቶስ። ብርሃንን ከጨለማ ጋራ፣ ክርስቶስን ጨለማን ከብርሃን ጋር አንድ የሚያደርግ፣ የእግዚአብሔርን ቤት ከቤተ ጣዖት ጋር አንድ የሚያደርግ፣ ክርስቶስን ከቤልሆር ጋር አንድ የሚያደርግ ማን ነው? ማንም የእግዚአብሔርን ቤተ መቅደስ ላይ ቢሳለቅ እግዚአብሔር ያፈርሰዋል ይላል ቆሮንቶስ 6:18። የእግዚአብሔር ቤተ መቅደስ ቅዱስ ነው፣ እናንተ ናችሁ፣ እኔና እናንተ። መቅደሱ አይፍረስ፣ ክርስቶስ ይጻፍበት፣ ፍቅር ይጻፍበት፣ አንድነት ይጻፍበት። በመዝሙር ከጀመርክ በመዝሙር ጨርሰው፣ አትቀላቅል፣ ይቅርብህ። ስጋን ከሚያስደስቱ ነገሮች የምንርቅበት ዘመን ይሁን። እዩት ራሳችሁን። አንዳንድ ሰዎች ሚዲያ ላይ አማትበው ጀምረው ሲራገሙ፣ ሲሳደቡ፣ የሰው ገመና ሲገልጡ፣ ሰው ሲያዋርዱ ውለው ሲያልቅ ወለዓለመ ዓለም የሰማነውን በልቦናችን ያሳድርብን ይላሉ። እንዴት ብሎ እግዚአብሔር በዚህ በኩል ይገባል? ለእግዚአብሔር ያልተዘጋጀ ማንነት። ልጅ እንዲሰጣቸው ለምነው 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 እግዚአብሔር ማህፀናቸውን ሲባርክ ሲቀድስ ድንግል ማርያም ስትጎበኛቸው baby shower ኡ በራቁት እምብርት ማሳየት ይሆናል። ከዛ ለሰይጣን ልጆቻቸውን ይሰጣሉ። በማህፀን መንጠቅ የጀመረ ሰይጣን ልጆቹ ሳያድጉ ምን ማየት ጀምረናል እንደሚሉ የሰሞኑን ቪዲዮዎች አይታችኋል አይደል? ቀላል አይምሰላችሁ። የአንዲት ሕፃን ልጅ ብቅ ብሎ ፍጹም ነውርን መግለጥ ከኋላ ብዙ ሰራዊት አሰማሪ የመኖር ምልክት ነው። እግዚአብሔር የተሻለ ዘመን ያምጣልን። ስለዚህ ወላጆች ልጆቻችሁ የእግዚአብሔር ይሁን። ወንድሞች ውሏችሁ እግዚአብሔር ቤት ይሁን። የህይወት ገጽ ከዚህ በኋላ በእግዚአብሔር ይገለጥ። ልጅም የእግዚአብሔር ስጦታ ነው። መካንነትም ቢሆን የእግዚአብሔር ነው። እግዚአብሔር ሲሰጥም ሲከለክልም ትክክል ነው። ስሙ ለዘላለም የተመሰገነ ይሁን። የሚሰጠን የሚበጀንን ነው፣ የሚከለክለን ደግሞ የማይሆነውን ነው። ባለመስጠት ውስጥ ይባርካል። ሰጥቶ ከምንኮነን አንዳንዴ ወስዶብን ይባርከናል። ስሙ ይመስገን የአባቶቻችን አምላክ እግዚአብሔር። ስለዚህ የተወደዳችሁ የእግዚአብሔር ቤተሰቦች አዲሱ ገጽ ሲጀመር ነው። ዘመናችን እንደ ጭስ አልፏልና ጌታ ሆይ ዘመኔን ባርክልኝ። ከዚህ በኋላ ከፊታችን የቆመው ስርዝ ድልዝ የበዛበት ዘመን ይቁም። የማይነበብ ገጽ ወይ ቅድስና አይሉት ወይ እርግማን አይሉት ወይ ምርቃት አይሉት ዝም ብሎ የባከነ ገጽ። ብዙ ገጽ አልፏል እኮ አሁን ባዶ ወረቀቶች በዝተዋል። አሁን አዲስ ወረቀት፣ አዲሱ ገጾቻችን ይከፈቱ። የንስሐ ገጾች ይኑሩን፣ በየቀኑ የሚጸጸት የዝማሬ ገጾች ይኑሩን፣ የምስጋና ገጾች ይኑሩን፣ የሥጋ ወደሙ ገጾች ይኑሩልን። ሰንበታቱ በሙሉ እግዚአብሔር የሚመለክበት ይሁን።
ደክሞን ዓለም ላይ አምሽተን ሰው ወደ ቤተ ክርስቲያን ሲሄድ መንገድ ዘግተን ከመታየት መድኃኔዓለም ሁላችንን ይጠብቀን። በስነ ምግባር የምንታነጽበት ዘመን ይሁንልን። የይቅርታ ዘመን፣ በጥላቻ ያሳለፍንበት ያ ዘመን ይቁም። አሁን በዚህ ሚዲያ ላይ የሚከታተሉ ፖለቲከኞች ብዙ ደም አስፈስሳችኋል። በዘር ህዝቡን አቧድናችሁ በየመንገዱ እንደ ላም ያሳረዳችሁት ህዝብ፣ ያ ሁሉ ደም በእግዚአብሔር ፊት ይጮሃል። አሁን ይበቃል። ንስሐ የምትገቡበት ዘመን ይሁን። የንስሐ ገጽ ይገለጥ። የደም ማፍሰስ ዘመን አብቅቷል። እግዚአብሔር ደም አፍሳሹንና ጨካኙን ይጸየፈዋል። ብእሴ ደም ወጎላዌ ያስቆርር እግዚአብሔር። ደም እያስፈሰሱ ስመ እግዚአብሔር ከመጥራት መድኃኔዓለም ይጠብቃል። ስለዚህ የዘረኝነት ዘመን ያብቃ። የአንድነት ዘመን ይምጣ። የይቅርታ ዘመን ይምጣ። የቂም በቀል ዘመን ያቁም። ክፋትን የምትዘሩ ሰዎች አቁሙ። እድሜያችሁ ከካንሰር የከፋ በሽታ ህዝቡ ላይ ሆኖበታል። ሰው ለሰው የሚያጫርስ፣ ነውር የሚያሳይ፣ ክፋትን የሚያስተምር ሆኗል። መድኃኔዓለም ከዚህ ሁላችንን የሚሰውረን። የፍቅር ዘመን ይኑር። ከዚህ በኋላ ጥላቻ ይወገድ። እግዚአብሔር ይንገስ በሕይወታችን። የእግዚአብሔር ስም ይክበር። የማን ስም ይክበር? ጮክ በሉ። የማን ስም ይክበር? የእግዚአብሔር ስም ይንገስ በቤታችን፣ በትዳራችን፣ በኑሯችን፣ በስራ ቦታችን፣ በወጣትነት፣ በልጅነት፣ በሕፃንነት፣ በጎልማሳነት፣ በሽምግልና እግዚአብሔር ይክበር። ክብርና ምስጋና ለስሙ የሆነ አባቶቻችን አምላክ። እግዚአብሔር ሲከብር ሰይጣን ይሸነፋል። እግዚአብሔር ሲነሳ ጠላት ይሄዳል፣ ብን ይላል። ነገ በጸሎት እንጀምር። ያለፈው ዘመን ይበቃናል። ብዙ ሞከርን እኮ አልሆነልንም። ተለያይተን ሞክረናል። ተጣልተን ሞከርነው፣ ተገዳለን ሞከርነው፣ ተነቃቅፈን ሞከርነው፣ አልሆነም። አሁን በፍቅር እንጀምረው። የፍቅር አምላክ ክርስቶስ አንድ ያደርገን ሁላችንን። የርኅራኄ ዘመን ይሁን። ለሰው የሚራራ ልብ ይኑረን። ጠመንጃ ያዡ ያቁምና ሞፈር የሚያነሳባት አገሪቷ በደምና በመሳሪያ የሚታረስባት ዘመኗ ያክትም። በጦርና የጦር ድምፅ ዜና የሰው ጆሮ የሚሻግትበት ዘመን ያቁም። ጆሮን ጭው የሚያደርግ የአደጋ ዜማ ያቁም። እግዚአብሔር ሀገራችን ኢትዮጵያን ይጠብቅልን። የምጽዋት ዘመን ይሁን። ድሃ ጠግቦ የሚያድርባት ሀገር፣ ሕፃናት ያለ ስጋት ትምህርት ቤት ደርሰው የሚመለሱባት ሀገር እንድትሆን እግዚአብሔር ዘመናችንን የተሻለ ዘመን ለሁላችንም ያድርግልን ወገኖች። ስለዚህ በቂም በቀል እየተሻገረ ያለ ማንነታችን ይታደስ ነው። ያኔ እግዚአብሔር ጸሎታችንን ይሰማል፣ ታሪካችን ይቀየራል። አዲሱ ገጽ ይሄ ነው። ያለፈው ዘመን አልፏል። በቃ 365 ቀናት አንድ በአንድ እያሉ ጠፉ። የዘመን መንደር ሄደ። አዲስ ዘመን ደግሞ መንደር መጣ። 2018 ተጨመረልን። ወኀልቀ ከመ ጢስ መዋዕልየ፣ እንደ ጢስ በነነ። ጥሩ ስራ ልንሰራበት የሚገባው ዘመን ባከነ። እርቅ ሰላም ልናወርድበት የሚገባው ዘመን በጥላቻ ባከነ። ሕይወት የሚቀየርበት ዘመን በክፋትና በሞት ባከነ። ከሰዎች ጋር በፍቅር ልንኖርበት የሚገባ ዘመን ቂም በቀል ቋጥሮ ተሸክሞ አለፈ። የሞታችን ቀን ቀረበ። አምና ይህን ጊዜ ደስ ብሎን ነበረ፣ ስለት ተስለን ነበር፣ ለከርሞ አድርሰን ብለን ለምነን ነበር፣ ግን አልተለወጥንም፣ ያው ነን። እንደ አምናው እድሜ ጨመርን፣ ሰውነታችን ወይ ገዘፈ ወይ ከሳ፣ የፀጉራችን ቀለም ወይ ነጣ ወይንም ደግሞ የሆነ ነገር ሆነ ወይ ተመለጠ። እኛ ግን እዛው ነን። እንደ ቀበሌ ቤት ቁጥር አልተለወጥንም። ቁጭ የቀበሌ ቤት ቁጥር በየዘመኑ አይቀየርም። ያው ነው። ቁጥርህን ከፍተኛ እንደዚህ፣ ቁጥር የቤት ቁጥር እንደዚህ፣ እዛው የሁላችንም ታሪክ እዛው። አራጣ አበዳሪ የነበረው አሁንም አራጣ አበዳሪ፣ ጨፋሪ የነበረው አሁንም ጨፋሪ፣ ዘላይ የነበረው አሁንም ዘላይ። እግዚአብሔር በሰጠው ዘመን መለወጥ ያቃተው ዘመኑ እንደ ጢስ የበነነበት ይህንን ሰው ነው የሚያስታውሰው። ወኀልቀ ከመ ጢስ መዋዕልየ። ስለዚህ ሲጀመር ዘመኑ የማያልቅ መስሎን ነበር የዘለልነው፣ አልቋል። አሁን እኛ የሞታችን ቀን ደግሞ ቀርቧል። ብዙ ወንድሞቻችን በዚህ ዘመን ሄደዋል። ይሄው ዘንድሮ ደረሰ። የአምናን ዘንድሮ አምና ልንለው፣ የዘንድሮን ደግሞ ከርሞ አምና ልንለው ጀምረነዋል። እግሮቻችን ሊገቡ ነው። አንድ እርምጃ ወደ 2018። እግዚአብሔር የዛ ሰው ይበለን ለሁላችንም። የነገዋን ፀሐይ ያሙቀን። ክረምቱ አልፏል። እስመ ናሁ ክረምት ኀለፈ ወዝናም ገብአ ድኅሬሁ ጽጌ አስተርአየ በውስተ ምድርነ። ቃለ ማዕነቅ ተሰምዐ፣ የቁርየው ድምፅ ተሰማ፣ ሽመላው ድምፁ ተሰማ። ዝናቡ አልፎ ሄደ፣ ክረምቱ አለፈ፣ ጨለማው ተገፈፈ፣ ብርሃን መጣ። ውሃው ጠራ፣ መስከረም ጠባ፣ ዓመተ ፍዳ ዓመተ ኩነኔ ተሻገረ። የአዲስ ኪዳን ዘመን መጣ። እግዚአብሔር ነገሰ፣ ክብርንም ለበሰ። ክርስቶስ ተገለጠ፣ ሞት ተሻረ፣ ደነገጠ። የክርስቶስ ስም መጣ። ስመ ዚአከ ይስማዕ ሞት ወይደንግፅ ወቀላያት ይሰጠቃ ወከይሲ ይትከየድ። ከይሲ ይሸነፍ፣ ቀላያት ይሰንጠቁ፣ ወንጀለኛ ይቸገር። ስምህን ሰምቶ፣ የማንን ስም ሰምቶ? ንገር፣ የማንን ስም ሰምቶ? የእግዚአብሔር ስም ከይሲን ያሸንፋል፣ ዘረኝነትን ይነቅላል፣ በእኛ ቤት እግዚአብሔር ይንገስ። በእኛ ቤት እግዚአብሔር ይክበር። በትዳራችን እግዚአብሔር ይክበር። ከዚህ በኋላ እግዚአብሔርን የምንጠራበት ዘመን ይሁን። እንደ ጢስ በኖ እንዳያልፍ። አቤት ፍጥነቱ! አምና በዚህን ጊዜ እዚህ ነበርን እኮ ብዙዎቻችን። ነገር ግን የሌሉ ብዙ ሰዎች አብረውን ከነበሩት አንዳንዶቹ መጀመሪያ ላይ ሸኝተናቸዋል። ግማሾቹ መሃል ላይ ሄደዋል። የተቀሩት ደግሞ ትላንት ከትላንት ወዲያ ባለፉት ሰሞናት ሄደዋል። ደግሞ በግማሽ ዓመት ውስጥ የሄዱ፣ ሊወጣ ስለሄዱ፣ ከዘመን ቀመር፣ ከጊዜ ልኬት፣ ከዓለም ቆጠራ የተላቀቁ በርካታ ሰዎች ሄደዋል። ማን ቀረ? እኔና እናንተ ቀረን። እዚህ ምንቆይ ይመስላችኋል? አንቆይም። ከዘመን ቁጥር ከጊዜ ልኬት እንደተሻገሩት እኛም እንሻገራለን። ግን ምን ይዘን እግዚአብሔር ፊት እንቀርባለን? በእግዚአብሔር ፊት ምን ይዤ ልቅረብ አለ። አዎ፣ አሁን እግዚአብሔር ፊት ይዘን የምንቀርበው በሰማይ ይመዘገብልናል። ዝግቡ ለክሙ መዝገበ ዘበሰማያት ኀበ ጻጼ ኢያማስኖ ወኢይረክቦ ሰራቄ፣ ሌባ በማይሰርቀው ብል ነቀዝ በማያበላሸው በሰማይ መዝገብን አዘጋጁ። 365 አዲስ ገጽ በሕይወት ተጽፏል። ዝሙት ጽፈህበት አትለፍ። ዘረኝነት ጽፈህበት አትለፍ። ሙንጭርጭር ብሎ አይለፍ። ሰግደን ይለፍ። አምልከነው እግዚአብሔርን ይለፍ። ጥሎን ይለፍ። ዘመኑ ስንሻገር ከእግዚአብሔር ጋር እንሆናለን። ብንሞት አንፈራም። እመኒ ሐየውነ ወእመኒ ሞትነ ለእግዚአብሔር ነነ። ብንሞት ብንኖር በዘመን ውስጥ ካመለክነው እኛ እግዚአብሔር ነን። ከጊዜያዊ ወደ ዘላለማዊ አባቶቻችን ተሻግረዋል። እኛስ በእግዚአብሔር ፈቃድ እዚህ ደርሰናል። የዚህን ዓመት መጨረሻ ያሳየን እግዚአብሔር የአዲሱን ዓመት ፀሐይ እንዲያሞቀን በአዲሱ ዘመን ውስጥ በበረከት እንድንኖር በቤታችን እግዚአብሔርን ተመስገን እንበለው። ክርስቲያኖች ሁለት ነገሮች ያደርጋሉ። ሳጠቃልል አመስግኖና ልመና ነው። ነአኩቶ ለገባሬ ሠናያት ላዕሌነ እግዚአብሔር መሐሪ አቡሁ ለእግዚእነ ወአምላክነ ወመድኃኒነ ኢየሱስ ክርስቶስ። ለእኛ በጎ ነገር ያደረገውን ይቅር ባይ አምላካችን እግዚአብሔርን፣ ይቅር ባይ ርኅሩኅ ደግ የሆነውን የጌታችንና የአምላካችን የመድኃኒታችን የኢየሱስ ክርስቶስ አባት እግዚአብሔርን እናመሰግነዋለን። ክብርና ምስጋና ለስሙ ይሁን የአባቶቻችን አምላክ እግዚአብሔር። እስመ ሰወረነ ወዐቀበነ ወረድአነ ወዐቀበነ ወአቅረበነ ወተወከፈነ ኀቤሁ። ሰውሮናልና፣ ከሞት ሰውሮናልና፣ ከእንቅፋት ሰውሮናልና፣ ከተንኮል ሰውሮናልና፣ መንገድ ላይ አቋርጦ ከመሞት ሰውሮናልና፣ ያለ ንስሐ ከመጠራት ሰውሮናልና፣ ከሞት ጥላ ሰውሮናልና፣ እስመ ሰወረነ ወረድአነ ረድቶናልና፣ ባጣን ጊዜ ሰጥቶ፣ ስንሰበር ጠግኖ፣ ስንታመም ፈውሶ፣ ስንለምነው ሰምቶ እግዚአብሔር ረድቶናልና፣ ወዐቀበነ ወአቅረበነ ወተወከፈነ ኀቤሁ፣ አቅርቦናልና ወደ ራሱ ጠብቆናልና ተቀብሎናልና እናመሰግነዋለን። ክብርና ምስጋና ለስሙ ይሁን። እግዚአብሔር ሊቀበለን የሚችል ንጽሕና የለንም። የእሱ ንጽሕና ተቀብሎናል። ጸሎታችንን ሊያሰማ የሚችል ንጽሕና የለንም። እኛ ጸሎታችንን ሊያደርስ የሚችል ቅድስና ባይኖረን እንኳን የሚሰማን ቅዱስ ነው። እኛ እርኩሶች ነን፣ አባታችን ግን ቅዱስ ነው። በጭቃ እጆቻችን ዳዬ ስንለው ልብሴን ታቆሽሻላችሁ ሳይል ያቅፈናል። ከስጋዊ አባት በላይ መንፈሳዊ አባት እግዚአብሔር ደግሞ ሁላችንም እንደምናውቀው ከነ ኃጢአታችን ቅድስና በማይለየው መቅደሱ ገብተን ጣፋጭ ቃሉን ስንሰማ ገመናችንን ሸፍኖ እርቃናችንን ከድኖ ሰውሮናልና እዚያ ደርሶናልና ገመናችንን ሰውሮልናልና ከኃጢአታችን ሰውሮናልና ከነ ኃጢአታችንም ብንቆም ደግሞ ከሰው ሰውሮናልና። እግዚአብሔር አይቶ ያልፋል፣ ሰው አይቶ አያልፍም። ነጠላ ለብሰን ለማስቀደስ ስንቆም አሁን እዚህ ስንደረደር ንጹሐን እንመስላለን። ከጠዋት እስካሁን የዋልነው ውሎ ለገሃነም በቂ ነው። ስሜታውያን ስለሆንን፣ ስጋውያን ስለሆንን፣ ስጋውያን የምንሆን እኛ እንሰራለን፣ በስጋም ሕግ እንጓዛለን፣ የስጋንም ስራ እንፈጽማለን። አንተ ግን የመንፈስን ሕግ አስተምረን አይደለም እንለው። የቤተ ክርስቲያናችን ጸሎት፣ የቅዱስ ዲዮስቆሮስ ጸሎት። አንተ ግን የመንፈስን ሕግ አስተምረን፣ በመንፈስህ ሕግ ምራን። እኛን ኃጥአንን ስትምረን መሐሪ ትባላለህ። ለዚህ ነው መሐሪ የሆነው። እግዚአብሔር መሐሪ ነው። ጻድቃንን እንደ ስራቸው ትምራቸዋለህ። ወለጻድቃንሰ ምግባሮሙ ትምህሮሙ ወትሔስዮሙ በከመ ጽድቆሙ። ኢትዝክር ለነ አበሳነ ዘተካዕበ ፍጡነ ይርከበነ ሣህልከ እግዚኦ። አቤቱ የቀደመ በደላችንን አታስብብን። ያለፈው ሕይወታችን አሸንክታብ የበዛበት ነው። አባጣና ጎርባጣ ዳገት ቁልቁለት የሞላበት ነው። ርኩሰት የነገሰበት ነው። በስጋ የሮጥንበት ነው። ኢትዝክር ለነ አበሳ ዚአነ ፍጡነ ይርከበነ ሣህልከ እግዚኦ። በደላችንን አታስብብን። ይቅርታ ፈጥኖ ይደረግልን። እግዚአብሔር ሁላችንንም ይቅር ይበለን።
ስለዚህ ይቅር ባይ አምላክ ነው። ይቅር ብሎናልና ሰውሮናልና። ወአብጽሐነ እስከ ዛቲ ሰዓት ወተማኅፀነነ፣ ጸሎታችንን ሰምቶ አጽንቶ ተቀብሎ እስከዚህ አድርሶናልና ከ2017 2018ን እንድናይ ፈቅዶልናልና ከሞት ሰውሮናልና ከክህደት ሰውሮናልና በድንግል ማርያም እቅፍ በክርስቶስ ጉያ እንድንኖር ፈቅዶልናልና በጉልላቱ እንድንጠለል በወንጌል እንድንኖር በተዋሕዶ ጥላ ስር ከመናፍቃን ሴራ የበግ ለምድ ከለበሱ ተኩላዎች ንክሻ ከዓለም መርዝ ጠብቆ እዚያ አድርሶናልና እናመሰግነዋለን። ክብርና ምስጋና ለስሙ ይሁን። ነአኩቶ ለገባሬ ሰናያት ላዕሌነ፣ ለእኛ በጎ ነገር ያደረገልንን በጎነት ባህሪ የሆነውን እግዚአብሔርን እናመሰግነዋለን። ስለሰወረን ስላደረሰን ማን ይመስገን ወገኖች? እናመሰግነዋለን። ለዚህ ነው የምስጋና መርሃ ግብር የሰራ ነው። ከዚህ ቀጥሎ ምን ይላል አባታችን አባ ባስልዮስ ዘቂሳርያ? የእሱ ጸሎት ነው የባስልዮስ። ንስአሎ እንከ ከመ ይዕቀበነ በዛቲ ዕለት ቅድስት ኩሎ መዋዕለ ሕይወትነ ወበኩሉ ሰላም እግዚአብሔር አምላክነ። አሁንም ክብርት በምትሆን በዚህች ዕለት በሕይወታችን ዘመን ሁሉ በፍጹም ሰላም ይጠብቀን ዘንድ ሁሉን የሚይዝ አምላካችን እግዚአብሔርን እንለምነዋለን። ክብርና ምስጋና ለስሙ ይሁን። የአባቶቻችን አምላክ እግዚአብሔር። ዘመን ይሄ ነው እንግዲህ የዘመን ልኬት የህይወት ታሪክ በዚህ ሁኔታ ይቀጥላል። ከዚህ በኋላ ዘመናችን የማን ጊዜ ይሁን? ንገሩኝ፣ የማን ጊዜ ይሁን? የእግዚአብሔር ጊዜ። ውሏችን የእግዚአብሔር፣ ስራችን የእግዚአብሔር፣ ንግዳችን ላይ እግዚአብሔር ይግባበት፣ ስራዎቻችን ላይ እግዚአብሔር ይግባ፣ እውቀታችን ላይ እግዚአብሔር ይግባ፣ ንባቦቻችን ላይ እግዚአብሔር ይግባ። ተዛንፈን እንዳናዛንፍ፣ መርዝ እንዳንረጭ። ዛሬ ማህበራዊ ሚዲያው የመርዝ መርጫ ከሆነ ቆይቷል። ተማርን የሚሉ ሰዎች ናቸው። ስጋዊነት ተጸናውቷቸው፣ ዓለማዊነት ስቧቸው፣ ሰይጣን ማርኳቸው ስብርብር ብለው የቀሩት እነዚህ ናቸው። መንፈሳውያን ሆነን እንድንቀጥል እግዚአብሔር ሁላችንንም ይርዳን። ስለዚህ የመንፈሳዊነት ዘመን ይምጣ፣ የዲያብሎስ ጊዜ ያቁም፣ የእግዚአብሔር ጊዜ ይቀጥል። የማን ጊዜ ይቀጥል? የእግዚአብሔር ጊዜ ይቀጥል። የክርስቶስ ጊዜ ይቀጥል። የመንፈስ ቅዱስ ጊዜ ይቀጥል። እግዚአብሔር ከሁላችን ጋር ይሁን። አንድ አጭር ታሪክ ነግሬያችሁ ትምህርቴን ጨርሳለሁ። በነገረ መለኮት ትምህርት ቤት የመጨረሻ ፈተና ላይ ሁለት ጥያቄ ያቀረቡ አንድ ትልቅ ማዕረግ ላይ የሚገኙ የነገረ መለኮት መምህር ነበሩ። ደቀ መዛሙርቶቻቸውን አንድ ሙሉ ሁለት ሙሉ ወረቀት ሰጡና በመጀመሪያው ገጽ ላይ ስለ እግዚአብሔር ማንነት በደንብ አድርገህ ጻፍ ይላል። በሁለተኛው ገጽ ላይ ስለ ሰይጣን በደንብ አድርገህ ጻፍ ብለው አስቀመጡ። መጽሐፍ ቅዱስ ስለ እግዚአብሔርም ቢነግረን ሰይጣን ግን ጠላታችን መሆኑን በጥቂት በጥቂቱ አስቀምጦልናልና ነው። ታዲያ ተማሪዎቹ በሙሉ ጽፈው ሰዓቱ እስከሚሞላ ሲጨርሱ አንድ ተማሪ ግን ጽፎ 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 አንድ ጥያቄ ብቻ ጽፎ ጨረሰ። ሰዓታችሁ አልቋል፣ ስማችሁን መጻፋችሁን አረጋግጡ ብሎ ወረቀት ሊሰበስብ ሲመጣ ያ ደቀ መዝሙር ሁለቱን ገጽ ሙሉ ፊትና ኋላ ስለ እግዚአብሔር ሲጽፍ ቆየና መጨረሻ ላይ ምን አለ? Dot dot አድርገና ፈጣሪ ዓለማት አምጻኤ ዓለማት ስለሆነው፣ መጋቢ ዓለማት ሰራይ ዓለማት ስለሆነው ስለ እግዚአብሔር፣ ዓለማትን ስለፈጠረ ስለሰራ እግዚአብሔር፣ አኃዜ ዓለም በእራሁ ኩሉ እኅዝ ውስተ እዴሁ ይጸውር ድደ ይነብር ጠፈረ መሰረተ ዓለም እንዲል ዓለምን በጣቱ የያዘ ሁሉ በእጁ የሆነ እግዚአብሔርን ሁለት ገጽ በአራት ገጽ በሁለት ሉክ ልጽፈው አልቻልኩም፣ አልጨረስኩም። እድሜ ልክ የምጽፈው ቸርነቱን፣ ርኅራኄውን፣ ደግነቱን፣ ዘላለማዊነቱን አልጨረስኩም። ጊዜም ቦታም አጥሮኛል ስለ እግዚአብሔር። ሁለተኛ ጥያቄ መልስ አለ ከታች፣ ለሰይጣን ግን ጊዜም ቦታም የለኝም አለ። ክብርና ምስጋና ለአምላካችን ለእግዚአብሔር ይሁን። ከዚህ በኋላ ለሰይጣን ጊዜ የለንም በሉኝላችሁም። ለሰይጣን በጣም ጮክ በሉ። ለሰይጣን፣ ለዘረኝነት፣ ለጥላቻ፣ ለክፋት፣ ለሐሜት፣ ለተንኮል፣ ለክፋት፣ ለምቀኝነት፣ ለኃጢአት ሁሉ ጊዜ የለንም። ክብርና ምስጋና ለአምላካችን ይሁን። ስለዚህ ለቅዳሴ ግን ንገሩኝ ጮክ ብላችሁ፣ ለቅዳሴ፣ ለሰዓታቱ፣ ለማህሌቱ፣ ለወንጌል፣ ለፍቅር፣ ለእርቅ፣ ለዝማሬ፣ ለአንድነት፣ ለመንግስተ ሰማያት ናፍቆት ጊዜ አለን። ክብርና ምስጋና ለአምላካችን ይሁን። ስለዚህ በሕይወታችን ዘመን ሁሉ ክብርት በሆነች በዚህች ዕለት በሕይወታችን ዘመን ሁሉ ይጠብቀን ዘንድ እንለምነው። ንስአሎ እንከ ከመ ይዕቀበነ በኩሉ መዋዕለ ሕይወት በዛቲ ዕለት ቅድስት ኩሎ መዋዕለ ሕይወትነ ወበኩሉ ሰላም እግዚአብሔር አምላክነ። ክብርት በሆነች በዚህች ቀን እዚህ ያደረሰንን እግዚአብሔርን በሕይወት ዘመን ሁሉ የእሱ ሆነን እንድንኖር ይጠብቀን። እስከ መጨረሻይቱ ሕቅታ ድረስ ልዩ ሶስትነትህን ማመንን ጠብቅልን ይላል የቤተክርስቲያናችን ጸሎት፣ ጸሎተ ቡራኬ ኦ ሥሉስ ቅዱስ።
ስለዚህ ስሉስ ቅዱስ ሆይ እስከ መጨረሻው ዘመን አምነን እንሙት። አምኑ ወሞቱ ይላል ዕብራውያን 11። ቅዱሳንን ይጠራ ይጠራና ቅዱስ ጳውሎስ እነዚህ ሁሉ ይላል አምኑ ወሞቱ፣ አምነው ሞቱ። ለሰይጣን ጊዜ የለኝም፣ ለክህደት ጊዜ የለኝም፣ ለዝሙት ጊዜ የለኝም፣ ለዘረኝነት ጊዜ የለኝም፣ ለምቀኝነት፣ ለሐሜት፣ ለተንኮል፣ ለክፋት፣ ለሴራ ጊዜ የለኝም፣ ለቅዳሴና ለሰዓታት እንኳ ጊዜ አንሶኛል፣ እንኳን ሌላ ለሰይጣን ልጨምርበት የእግዚአብሔርን ጊዜ ገና አልጠገብኩም እያሉ ሳይፈሩ እንዳመኑ በጥባትና በመንፈሳዊ ማንነት አምኑ ወሞቱ፣ አምነው ሞቱ። አምነን ለመሞት ያብቃን። ዘመናችን ይባረክልን። የቅድስና ዘመን ያድርግልን። በምሕረት በይቅርታ የአባቶቻችን አምላክ ይጠብቀን። የእግዚአብሔር ቸርነት፣ የእመቤታችን አማላጅነት፣ የቅዱሳን መላእክት ጥበቃ፣ የመጥምቀ መለኮት ቅዱስ ዮሐንስ ምልጃ፣ የዘመኑ ተጠሪ የቅዱስ ማርቆስ አማላጅነት አይለየን። ወስብሐት ለእግዚአብሔር።